ምሕረት ምን አለ? ያለ ይቅርታ ምን አለ? ያለ ምሕረት ምን አለ? ያለ ይቅርታ ምን አለ? ምን አለ ጌታ ሆይ፣ ምን አለ ጌታ ሆይ፣ ምን አለ ጌታ ሆይ፣ ምን አለ ጌታ ሆይ፣ ያለ ምሕረት ምን አለ? ያለ ይቅርታ ምን አለ? ያለ ምሕረት ምን አለ? ያለ ይቅርታ ምን አለ? ምን አለ ጌታዬ ሆይ፣ ምን አለ ጌታዬ ሆይ፣ ምን አለ ጌታዬ ሆይ፣ ምን አለ ጌታ፣ ኦ ምን አለኝ፣ ምን አለኝ ጌታዬ ሆይ፣ ምን አለኝ ጌታዬ፣ ምን አለኝ፣ ምን አለኝ ጌታ። ያለ ምሕረት፣ ያለ ምሕረት ምን አለ? ያለ ይቅርታ ምን አለ? ያለ ምሕረት ምን አለ? ያለ ይቅርታ ምን አለ? ምን አለ ጌታዬ ሆይ፣ ምን አለ ጌታዬ ሆይ፣ ምን አለ ጌታዬ ሆይ፣ ምን አለ ጌታዬ ሆይ። የምሕረት ደጆች ተከፍተውልኛል፣ እጅህም ለእኔ ተዘርግቶልኛል። የምሕረት ደጆቼ ተከፍተውልኛል፣ እጅህም ለእኔ ተዘርግቶልኛል። እገባለው ወዳንተ፣ እገባለው የኔ ጌታ፣ እገባለው፣ እገባለው የኔ ጌታ፣ እገባለው ወዳንተ፣ እመጣለው ወደ እገባለው ወዳንተ እመጣለው። ተባረክ ጌታ፣ ተባረክ፣ ተባረክ ኢየሱስ፣ ተባረክ፣ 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 ተባረክ ጌታ፣ ተባረክ ኢየሱስ። ኤላባ ያላባ ጃላባ ላባስ። ተባረክ ጌታ፣ ተባረክ፣ ተባረክ ኢየሱስ።
አራመድከኝ በሕይወት ጎዳና። ተመስገን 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 ልበል ደግሜ ከኃጢአት በሽታ ተፈውሼ ባንተ ታክሜ። ተመስገን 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 ልበል ደግሜ ከኃጢአት በሽታ ተፈውሼ ባንተ። ሃሌሉያ! ኢየሱስ ኢየሱስ ኤራባሳካታ ኢየሱስ። ተባረክ ተባረክ። ሃሌሉያ። ጽድቅን እንዲያወር ምላሴ እንድትረዳ እንድታርፍ ነፍሴ ዘመኔን በእጆች ያስክና አራመድከ በሕይወት ጎዳና። እጄን አነሳው ላመልክ፣ እጄን አነሳው ላመልክ፣ ለፍቅር የለውም ልክ። እጄን አነሳው ላከብር፣ እጄን አነሳው ላከብር፣ ለጸጋ የለውም ልክ። እጄን አነሳው፣ እጄን አነሳው ላመልክ፣ እጄን አነሳው ሃሌሉያ። በቃላት ለመግለጽ አልቻልኩኝምና በቃላት ልገልጸው አልቻልኩኝምና ዝም ብዬ ወይ ጉድ እላለሁ፣ ዝም ብዬ ወይ ጉድ እላለሁ፣ ዝም ብዬ ወይ ጉድ እላለሁ። ምህረት ብዙ ነው፣ ቸርነት ብዙ ነው፣ ርህራሄ ብዙ ነው። ሃሌሉያ ሃሌሉያ። ጻድቅ ነህ ጌታ፣ ስራ ትክክል፣ የማታደላ ለታላቅነት ፍጻሜ የለ። አቤት ጌታዬ ስራ ድንቅ ነው። ምላሴ ጽድቅህን ሁል ጊዜ ምስጋናህን ይናገራል፣ ይናገራል፣ ይናገራል። ምላሴ ጽድቅህን ሁል ጊዜ ምስጋናህን ይናገራል፣ ይናገራል፣ ይናገራል። እንኳንስ ምሕረት ቀርቶልኛ በሳ፣ ቀርቶልኛ በሳ፣ እኔስ ምስጋናዬ ምንጊዜ ማረሳ፣ ምንጊዜ ማረሳ። ምሕረትህ በእኔ ላይ ጠንክራለችና፣ ጠንክራለችና ኃይሌም ታድሳለች። ቆምኩኝ እንደገና፣ ቆምኩኝ እንደገና። እጅግ የሚምር የሚራራ አምላክ ነውና የኔ ጌታ ይድረሰው ምስጋና፣ የኔ ጌታ ይድረሰው ምስጋና፣ የኔ ጌታ ይድረሰው ምስጋና፣ የኔ ጌታ ይድረሰው ምስጋና። እጅግ የሚራራ አምላክ ነውና የኔ ጌታ ይድረሰው ምስጋና፣ የኔ ጌታ ይድረሰው ምስጋና፣ የኔ ጌታ ይድረሰው ምስጋና፣ የኔ ጌታ ይድረሰው። እንኳንስ ምሕረት ቀርቶልኛ በሳ፣ ቀርቶልኛ በሳ፣ እኔስ ምስጋናዬ ምንጊዜም ማረሳ፣ ምንጊዜም ማረሳ። ምሕረትህ በእኔ ላይ ጠንክራለችና፣ ጠንክራለችና ኃይሌን ታድሳለች። ቆምኩኝ ለምስጋና፣ ቆምኩኝ ለምስጋና። እጅግ የሚምር የሚራራ አምላክ ነውና የኔ ጌታ ይድረሰው ምስጋና፣ ይድረሰው ምስጋና፣ የኔ ጌታ ይድረሰው ምስጋና፣ የኔ ጌታ እልልታ ጭብጨባ።
መዝሙር ምዕራፍ 2 ከቁጥር 8፣ ለምነኝ አሕዛብን ለርስትህ የምድርን ዳርቻ ለግዛትህ እሰጥሃለሁ። ምን አድርገኝ? ለምነኝ። እግዚአብሔር መለመን የሚወድ አምላክ ነው። የእግዚአብሔር ማንነት ባህሪው፣ እግዚአብሔር ዝም ስንለው ደስ አይለውም፣ ስንለምነው ደስ ይለዋል። አሜን በለዋ።
ወደ እኔ ጩህ አለ እግዚአብሔር። ማለት ዝም ስንል ደስ አይለውም፣ ስንጮህ ነው ደስ የሚለው እግዚአብሔር። ወደ እኔ ጩህ፣ ለምነኝ፣ እመልስልሃለሁ። አንድ ሰው አሜን ይበላ። በእርግጥ እግዚአብሔር ሳንናገር ልባችን ውስጥ ምን እንዳለ ያውቃል፣ ፍላጎታችንን ያውቃል። ግን እንድንናገር እንድንጠይቅ የእግዚአብሔር ደግሞ ፍላጎት ነው። አሜን በሏ። ለዛ ነው ያዕቆብን መጥቶ ስምህ ማን ነው አለው። እግዚአብሔር ያዕቆብ መሆኑ ጠፍቶት ነው? አይደለም። ግን እውነቱን እንዲናገር ከአንደበቱ እንዲወጣ ይፈልጋል። ማነህ ሲለው እኔ ያዕቆብ ነኝ አለ። ኦ መልካም አልክ አለው። ከዚህ በኋላ ያዕቆብ አትባልም እስራኤል ትባላለህ አለው። መልስ አመጣለት እግዚአብሔር። አሜን በሏ። በሆዱ አልተናገረም፣ በውስጡ አልተናገረም፣ በልቡ አይደለም፣ በአፉ እኔ ያዕቆብ ነኝ ወይም አታላይ ነኝ መናገር የከበደውን ነገር አወጣው፣ ተናገረው። እግዚአብሔር ደግሞ ደስ አለው። ክብር ለእግዚአብሔር ይሁን። ስለዚህ እንድንናገር፣ እንድንጮህ፣ እንድንለምን እግዚአብሔር ይፈልጋል። ዝም እንድንል እግዚአብሔር አይፈልግም። አሜን በሏ። ስለዚህ በዚህ ስፍራ ላይ ለምነኝ አሕዛብን ለርስትህ የምድርን ዳርቻ ለግዛትህ ምን አረጋለሁ? እሰጣለሁ። የሚገርም አምላክ እኮ ነው። አሜን በሏ። ልመናን የሚሰማ ኢየሱስ ጌታ ነው። ጥያቄን የሚመልስ፣ ሃሌሉያ። የለመንከውን የማይከለክል፣ የለመንከውን የማይነሳ አምላክ እኮ ነው። አረ ሃሌሉያ። ስለዚህ ምን አርገኝ? ለምነኝ። አሕዛብን ሁሉ ብትለምነኝ እሰጣለሁ። ምድርን ብትለምነኝ የምድር ዳርቻዎችን እሰጣለሁ። አረ አንድ ሰው አሜን ይበላ። እሰጣለሁ። ስለዚህ ምን አድርግ? ለምን። እስቲ ለምናለሁ በሉ። እኔ አባት ነኝ አለ፣ እኛ ደግሞ ልጆቹ ነን። አሜን። እኔ ጌታ ነኝ አለ፣ እኛ ደግሞ አገልጋዮቹ ነን፣ ባሪያዎቹ ነን። አሜን በሏ። ስለዚህ እንደ ባርነታችን እንደ ልጅነታችን በራበን ጊዜ፣ በጠማን ጊዜ፣ በሚያስፈልገን ጊዜ ወደ ጌታችን ልንጮህ፣ ወደ አባታችን ልንጮህ ይገባል። አሜን በሏ። አለመናገር አለመለመን ምን አይነት ባህሪ ነው? ባህሪው ራሱ ያለመለመን ባህሪ ምንድን ነው? ያለመለመን ባህሪ ምንድን ነው? የጌታ ባህሪ እኮ ነው። እኛ ደግሞ ጌታ አይደለንም፣ ጌታ ኢየሱስ ነው። እኛ የእሱ ለማኞች ነን። ከጎን ያለውን ሰው እኔ የእግዚአብሔር ለማኝ ነኝ ብሎ። አንዳንድ ሰው በተፈጥሮ መለመን የማይፈልግ ሰው አለ እና ወደድክም ጠላህም አንተ የእግዚአብሔር ለማኝ ነህ። አሜን በሏ። ቁርስ፣ ምሳ፣ እራት ከእግዚአብሔር ተቀብለህ የምትበላ፣ እውነት ውሸት? አዎ፣ ወደድንም ጠላንም ኢየሱስ ጌታ ነው። ስለዚህ በመለመን ከእግዚአብሔር መቀበል አለ፣ በመጠየቅ ከእግዚአብሔር መቀበል አለ። አሜን በሏ። ዝም በማለት ብዙ ነገር ነው የሚያልፈው። ለምሳሌ ሁለተኛ ዜና ምዕራፍ 1 ቁጥር 7 ላይ በዚያ ሌሊት እግዚአብሔር ምን እንድሰጥህ ለምነኝ ሲል ለሰለሞን ተገለጠ። ምን እንድሰጥህ ለምነኝ፣ የምትፈልገውን ነገር ለምነኝ አለው። እግዚአብሔር ሰለሞን የሚፈልገውን አያውቅም? እሺ፣ ለሰው ልጅ የሚያስፈልገውን ነገር እግዚአብሔር አያውቅም? ምን ችግር አለ? ሰው ምን እንደሚፈልግ እኮ የታወቀ ነው። አንድ ሰው እኮ አይደለም በምድር ላይ ያለው፣ ብዙ ሰው ስለሆነ የሰው ባህሪ ይታወቃል። ተመሳሳይ ነው ፍላጎቱ። Human needs and wants is unlimited። የታወቀ ነው። ፍጻሜ የሌለው፣ መጨረሻ ገደብ የሌለው need ፍላጎት እንዳለው ይታወቃል። እውነት ውሸት? እግዚአብሔር እያወቀ ግን ሰለሞንም በዚህ ሌሊት አለው ምን እንደምትፈልግ ለምን፣ አሁን የመለመኛ ሰዓት ነው አለው። አረ አንድ ሰው አሜን ይበላ። ለምነኝ አለው። ሰለሞን የለመነውን ታስታውሳላችሁ። አሜን በሏ። ይህንን ሕዝብ የማወጣበትና የማስገባበት ጥበብ የለኝም አለ። እግዚአብሔርም በሰለሞን ጸሎት ደስ ተሰኘ። የሰለሞን ልመና ተራ ልመና አልነበረም። አሜን በሏ። ግደልልኝ፣ ስበርልኝ፣ ቁረጥልኝ አልነበረም። እግዚአብሔር ልቡ ያረፈበት የተደሰተበትን ጸሎት ጸለየ። ምን አለ? ማወጣበትና ማስገባበት ጥበብ ይጎለኛል፣ ጥበብ የሌለኝ ሰው ነኝ፣ ታናሽ ነኝ፣ ጥበብ ስጠኝ አለ። እግዚአብሔርም ያለመነውን ጥበብ፣ ያለመነውን ባለጠግነት፣ ያለመነውን ክብር እግዚአብሔር ሰጠው።
ሰለሞን ጥበብን የተቀበለው ለምኖ ነው በለው ከጎን ያለው ሰው። ሰለሞን አርፎበት አይደለም፣ መጥቶበት ምናምን አይደለም፣ ለምኖ የተቀበለው ጸጋ ነው። ከጎን ያለውን ሰው ከለመንክ ጸጋ ይሰጥሃል በለው። ማንም ከእናንተ መካከል ጸጋ የጎደለው ቢኖር ይላል አይደለም፣ ሳይነቅፍ፣ እስቲ ሳይነቅፍ በሉ። በልግስና የሚሰጠውን እግዚአብሔርን ይለምን። ምን ይበል? በመለመን መቀበል አለ። በመለመን ከእግዚአብሔር እጅ መውሰድ አለ። ይለምን እንጂ ለሱራፌል እንዲህ ነው የሰጠው፣ ሱራፌል እንደዚህ እያደረገው ነው ጸጋውን፣ ሱራፌል ምንም ለአንተ የሚፈይድልህ ነገር የለም። የጎደለ ነገር ካለ በልግስና የሚሰጠውን እግዚአብሔርን ለምን። አትንቀፍ። ጓደኛ እንትናን ጓደኛሽ እንትና እያልሽ አትንቀፊ። Forget it፣ ከላይ ተቀበል። ስለዚህ አንተ ከለመንክ ማትቀበለው ነገር የለም በለው ከጎን ያለውን ሰው። አሕዛብን ብትለምን፣ ህዝብ ብትለምን ይሰጣል። አይደለም ልጅ አይደለም ህዝብ። አሜን በሏ። የምድርን ዙሪያ እግዚአብሔር ላንተ ይሰጣል። ኢትዮጵያን ይሰጣል። አሜሪካንን ይሰጣል። አውሮፓን ይሰጣል። ምድርን ይሰጣል። ይችላላ። አረ አንድ ሰው አሜን ይበላ። ግን ምን ማድረግ አለብህ? በደንብ መለመን አለብህ። ከጎን ያለው በደንብ ለምናለሁ በለው። ለሚለምን ሁሉ ምን ይደረግለታል? የማይለምንስ ምንም ነገር አያገኝም። ደጃዝማችነት ሁሉ ይቀራል። እንኳን እግዚአብሔር ሰው እንኳን እንድትለምን ይፈልግ የለ እንዴ? ኢየሱስ ጌታ ነው። ኧረ አሜን በሏ። አንድ ጊዜ ዳዊት የወሰዳትን በግ ታስታውሳላችሁ? ትንሽዬ በግ እንግዳ መጥቶበት የራሱን በጎች ነበሩት፣ ግን የራሱን በግ አልጠቀመም። የድሃ በግ ነው የወሰደው። አንዷን በግ ወስዶ አረደ። ምን አለ? ከዛ በኋላ ታሪኩን ደባበሰው፣ አለፈ። ብዙ ነገር ከተፈጠረ በኋላ ነቢዩ ናታን መጣና ስለዚህ በግ አወራው። በጉን ሁኔታ ነገረው። ስለ በጊቷ፣ ስለ በጓና ጌታው ስላላቸው ግንኙነት ብዙ ነገር ነገረውና finally እንደዚህ አይነት ሰው ካለ በመንግስቴ እሱ የሙት ልጅ ነው ይገደል ሲል ያ ሰው አንተን አለው አይደለም። ከዛ በኋላ እግዚአብሔር ያለውን ነገር አስተውላችኋል። ዳዊት አለው አቤት፣ ብትለምነኝ እከለክልህ ነበር አለው። ምን ብትለኝ? እችኛዋን ልጅ ወድጃታለሁና ስጠኝ ብለህ ብትለምነኝ እኔ ከለክልህ ነበር አለው። ቃሉን አንብቡት። አልከለክልህም ነበረ። አንዳንድ ነገር በግፍ የወሰድናቸው ነገሮች አሉ። በድፍረት የወሰድናቸው ነገሮች አሉ። እግዚአብሔርን ቀድመን የወሰድናቸው ነገሮች አሉ። እግዚአብሔርን የመነተፍነው ነገሮች አሉ። ሰዎችን የመነተፍነው ነገር አለ። እግዚአብሔር ግን እንዲህ አለ፣ ብትለምነኝ ኖሮ ነው የሰጥ ነበር። ምን ማለት ነው? የሚለምን ሁሉ ይቀበላል። ከጎን ያለውን ሰው ነካ አድርገውና የሚለምን ይቀበላል በለው። ለምኑ ምን ይደረግላችኋል? ይሰጣችኋል። አንተ እግዚአብሔር ለምን የምታጣው ነገር የለም። አሜን በል። Daily prayer ኣችን በሰማይ የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን ካላችሁ በኋላ ዝም በሉ ተባለ ተብሏል። ምን ስጠን? ስለ እንጀራ መጸለይ ያለብህ አለምኑ አትለምኑ ተባለ። ስለ ጫማ መጸለይ ኃጢአት ነው እንዴ? ስለ መኪና መጸለይ ምን ክፋት አለው? ምን ችግር አለው? ቤት ስጠኝ ብሎ መጸለይ ምን ችግር አለው? ካለመንክ አይሰጥም እንዴ? ለምኑ። አሕዛብን እንኳን ቢሆን ለምኑ። ምድርን እንኳን ቤት አይደለም ምድርን ለምኑ። ምን ነው ጮህ አሜን ብትል። ባል ስጠኝ ብሎ እግዚአብሔር እኔ ባል አልጠይቀውም እና ምንድን ነው የምትጠይቂው? ካለመንሽ ከእግዚአብሔር እንዴት ትቀበያለሽ? የምትፈልጊውን ነገር በእግዚአብሔር ፊት አቅርቢ። በትክክል አፍሽን ከፍተሽ ተንበርክከሽ አባት ሆይ ጳውሎስን ስጠኝ፣ ጴጥሮስን ስጠኝ፣ ይሁዳን አልፈልግም። ይለመናል። ከጎን ያለው ሰው በደንብ ይለመናል በለው። በደንብ ይለመናል። አስቴርን ስጠኝ ይባላል። ዲቦራን ስጠኝ ይባላል። ከመለመን እግዚአብሔርን ከመጠየቅ ትቀበላለህ። እግዚአብሔር ይሰጥሃል። ባህሪው ነዋ። የሰማይ አምላክ ያከናውናል። አሜን በሏ። እኛ ባሪያዎቹ ደግሞ ኃላፊነት አለብን። ተነስተን መስራት፣ ተነስተን መለመን፣ ፊቱ መውደቅ። አሜን በሏ። የእሱ ስራ የለመኑትን መፈጸም ነው።
ስለዚህ ስላለመንከኝ ይጎልብሃል አለ እግዚአብሔር። ብትለምነኝ እሰጥ ነበር አለ። ምንም ኃጢአት ውስጥ መግባት አያስፈልግም ብትለምነኝ ኖሮ። ስለዚህ አንዳንድ ጊዜ መመናፈስ የሚባል ነው። ማመናፈስ over የሆነ በቃ እንደ እግዚአብሔር ቃል ያልሆነ ማመናፋፈሶች። የምትፈልጊውን ነገር ተንበርከኪና ዋ ተንበርክከሽ በግንባርሽ በእግዚአብሔር ፊት ወድቀሽ ለምኝ። እንዲፈውስሽ ከፈለግሽ ለምኝ። ይሄን በሽታ ከኔ ላይ አንሳ አላለም ጳውሎስ? ሶስት ጊዜ በእግዚአብሔር ፊት ጸለይኩ አለ፣ ለመንኩኝ እንዲነቀልልኝ አለ። ግን እግዚአብሔር ምን አለ? ጸጋዬ ይበቃሃል አለው። ይሄ ነገር አንተ ውስጥ መኖር አለበት አለ። ፍቃዱ ነው። ለምን እንዳደረገው ያውቃል። አሜን በሏ። ግን በድካምህ ኃይሌ ምን ይላል? ይገለጣል። እስቲ እጆቻችሁን ከፍ አድርጉና መልስህን መስማት ፈልጋለሁ በሉት። አረ አንድ ሰው አሜን ይበላ። መልስህን መስማት ፈልጋለሁ። መለኮታዊ ቃል ከእግዚአብሔር አምላካዊ መልስ። ሰማይ ስለኔ ምን ይላል? ሰማይ ስለዚህ ጉዳይ ምን ይላል? በጸለይኩት ጉዳይ ላይ፣ በለመንኩት ጉዳይ ላይ፣ በጠየቅኩት ጉዳይ ላይ፣ ስጠኝ ባልኩት ጉዳይ ላይ፣ ክፈተው ባልኩት ጉዳይ ላይ፣ ንቀልልኝ ባልኩት ጉዳይ ላይ አምላኬ ምን ይላል? ይጠየቃል። እስቲ እጠይቃለሁ በሉ። እስቲ አንኳኳለሁ በሉ። ጠይቃለሁ በሉ። ፈልጋለሁ በሉ። ለሚያንኳኳ ሁሉ ምን ይደረግለታል? ለሚጠይቅስ ምን ይደረጋል? ይሰጠዋል። ስለዚህ ማቴዎስ ወንጌል ላይ ምዕራፍ 5 ላይ በተጻፈው መሰረት እኔ ለምናለሁ መለመኔን አላቆምም በለው። ከጎን ያለው ሰው ራባሻ ካታራባሳ ታራባቻ። ዛሬ እግዚአብሔርን የመለመን መንፈስ ይሰጣችሁ። እኔ አላቅም። ዛሬ የእምባቆም spirit፣ እምባቆም እምባው ማይቆም ማለት ነው። ያው በእግዚአብሔር ፊት ጸሎተኛ እምባውን የሚያፈስ እዣና ካንታራ ላባሳ ስለ ራሱ ጉዳይ፣ ስለ ቤተሰቡ ጉዳይ፣ ስለ ሀገሩም ጉዳይ አረ አንድ ሰው አሜን ይበላ። እንደ ያቤጽ ምን አለ? አቤቱ መባረክን ባርከኝ አለ። በቃ ምን አለ ባርከኝ ብትለው ይባርካል እኮ። አሜን በሏ። መባረክን ምን አርገኝ? ባርከኝ፣ አገራችንንም አስፋ፣ እጅህ በእኔ ላይ ምን ትሁን አለ። ዛሬ ልመና ሁሉ ይሰጥሃል። ከጎን ያለው ሰው በተከፈተ ሰማይ በለው፣ ጸሎትን አሰማ በለው። ስለዚህ ልጅ ልጸልይ ነበር አለች ሐና። ስለዚህ የዛሬ ዓመት በዚህ ስፍራ ላይ በዚህ ቦታ ላይ እኔ ባሪያ ጸልዬ ነበረ፣ በዚህ ስፍራ ላይ ጸልዬ ነበር እግዚአብሔር ሆይ ብዬ ይኸው አለች። ከእግዚአብሔር ምን አረኩት? ተቀበልኩኝ። አሁን ደግሞ መልሼ ለእግዚአብሔር እሰጠዋለሁ። የለመንኩትን ልመናዬን ሰምቶኛል። የጠየቅኩትን ጥያቄን መልሶልኛል። ስለ ልጅ ነበረ እምባ የሚፈሰው። እግዚአብሔርን የጠየቅከው፣ በእምባ የጠየቅከውን፣ በጸሎት የጠየቅከውን፣ ተንበርክከ የጸለይከውን እሱን እግዚአብሔር በእጅ ያስ ለምኜ አላፈርኩም የሚል አሜን ይበል። ማን እንደሆነ አላቅም። ዛሬ እንደ እግዚአብሔር ፍቃድ ይጸልያል። የዛሬ 10 ዓመት የሚቀበለው ነገር አለ። የዛሬ 2 ዓመት እጁ የሚገባ ነገር አለ። ዛሬ ትንንሽ ስራ የምትሰሩ ፋብሪካ ስጠኝ በሉና ለምኑ። እግዚአብሔር ዛሬ ላይ ይሰጣችሁ ይችላል፣ ግን ይሰጣችኋል። ኡማሃራ ሻካታራ ባሳታ። ዛሬ ቁጭ ብሎ የሚካፈል አገለግል ዘንድ ምናምን የሚል ሰው የሆነ አመት ላይ ይቀበላል። በቃ ልመናውን እግዚአብሔር ሰምቶ ያደርግለታል። ያለመነስ ለእነንትና እየሰጠ ይኸው ከኔ በኋላ የተነሱ ሰጠ፣ ይኸው እኔ ጓደኞቼ ጥለውኝ ሲሄዱ፣ ይኸው እንትናም አገባች እንትናም ደገመች። ምን አይነት መንፈስ እንደሆነ እግዚአብሔር ይስበረው። መጸለዩን ትቶ ወሬ የሚያይ እንትና ማገባሽ ወይኔ የኔ ነገር ምናምን ታያት። Don't compare yourself with others። ከሌሎች ጋር ራስን አታወዳድር። የሌሎችን እያየ አትቅና ተብሎ የባልንጀራህን አህያ አይተህ አትቅና ይላል። እኔ የባልንጀራህን መኪና አይተህ አትቅና ይላል አይደለም? ቤቱን አይተህ ወደ ሚስቱ አትይ ይላል። ወደ ልጆቹ አትመልከት። የራስን እግዚአብሔር ይስጥ። ከጎን ያለውን ሰው ወደ ባልንጀራ አትመልከት በለው። አትመልከት አይልም? ከአስርቱ ትእዛዛት አንዱ ነው። በቃ በራስ በእግዚአብሔር ፊት ወድቀህ ጸልይ። እግዚአብሔር የሚልህን ስማ።
እግዚአብሔር ሂድ በሚልህ ሂድ። አሜን በለዋ። አንተ በትህትና በእግዚአብሔር ፊት ቀረ። ራሳችሁን በእግዚአብሔር ፊት ከእግዚአብሔር እጅ በታች ምን አድርጎ አዋርዱ። እሱ በጊዜው ከፍ ከፍ። እኔ ይታየኛል የሆነ ሰው ከሆነ ነገር ከፍ ሲል በኢየሱስ ስም እውነት ሆነልህ። አሜን በል። ከፍ ትላለህ አንተ ሰው፣ አሜን በል። ከፍ ነው የሚያደርግሽ እግዚአብሔር። ከጎን ያለውን ሰው ከፍ ትላለህ በልልኝ። እግዚአብሔር ከፍ ከፍ ያደርግሃል። ከፍ ከፍ ትላለህ። ያንተ ከፍታ የኔም ነው። ያንተ ከፍታ የኛም ነው። ከፍ ከፍ እግዚአብሔር በኢኮኖሚ ከፍ ያደርግሃል። በስራ ከፍ ያደርግሃል። በስልጣን ከፍ ያደርግሃል። በበረከት ከፍ ያደርጋል። አረ እግዚአብሔር ከፍ አድርጎ ያስቀር። ቹ በቃ ለምነ ለምነ ያልተቀበልካቸው ነገሮች አሉ። አሁን እጅ ይገባል። አንኳኳለሁ፣ አስከፍታለሁ፣ ለምናለሁ፣ እቀበላለሁ። አንኳኳለሁ፣ አስከፍታለሁ፣ ለምናለሁ፣ እቀበላለሁ። ኧረ አሜን። አልነፈገኝ፣ ደጅ አልዘጋብኝ፣ ከፈተልኝ፣ ወደ ውስጥ አስገባኝ። አሜን። ዛሬ ተከፈተ። ጩና ተከፈተ። ሕያው እግዚአብሔር የትምህርት በር ይከፈታል። የውጭ በር ይከፈታል። እግዚአብሔር በአንደኛ ዲግሪ፣ በሁለተኛ ዲግሪ፣ በ PhD፣ እግዚአብሔር በማስተርስ፣ እግዚአብሔር በምትፈልጉት level እግዚአብሔር ከፍ ያደርጋችኋል። ለምኑ ይሰጣችኋል። እግዚአብሔር መኖር የምፈልገው እዚህ ምድር ነው በሉ። በጌታ በኢየሱስ ስም አባቴ ከፍተዋል። ለልጆቼ ይሄ ቢደረግላቸው ብለሽ ለምኚ። ጌታ ሳይውል ሳያድር ጸሎትሽን ይመልሳል። አሜን በሉ። በጌታ በኢየሱስ ይሰጥሃል። የለመንከውን ልመናህን ሳይስቅብህ፣ ምን አይነት ጥያቄ ነው የሚጠይቀው ሳይልህ እግዚአብሔር ምኞትህን ከበረከቱ ያጠግባታል። ዛሬ ማን ነው እግዚአብሔር እንዲሰጠው የሆነ ነገር የተመኘ? ይሰጥህ አትረፍርፎ፣ ከምናስበውና ከምንለምነው በላይ አብልጦ ሊያደርግ ለሚቻለው ለእግዚአብሔር ክብር ይሁንለት። ከማስበው በላይ በለው ከጎን ያለው ሰው። አጃና ማጋያራ ቦሳ ፕራዲያ ቫጃና ማግራላ ባዲያራ ቦስ። ከጎን ያለው ሰው ነካ አድርገውና እንደ ቀልድ የለመንካቸው ሁሉ ተመልሶ የለ ወይ በለው። አሻግረኝ ብለኸው ተሻግረሃል። እርዳኝ ብለኸው ረድቶሃል። ቃል በቃል የመለሰላችሁ ሰዎች እኮ አላችሁ። አንዳንዶቻችሁ ከገመታችሁት በላይ አድርጎላችሁ አይታችኋል። Yes. ልዑል ሆይ አምልኮን ይዤ ልምጣ ከፊትህ፣ ልዑል ሆይ ምስጋናን ይዤ ከፊትህ፣ ምሕረት ቸርነት እኔም አበዛለሁ ከነፍሴ ምስጋና። እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ ወይ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣